በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ነዋሪ የሆኑት ወይዘሮ ታየች በላይ ከ50 ዓመታት በላይ እድሜያቸውን የገፉበት መኖሪያ ቤታቸው ከእለት እለት እርጅና እየተጫጫነው በውስጡ ለመኖር እጅግ አስቸጋሪ ሆኖባቸው እንደቆየ ያስረዳሉ።
ቤቱ ፈርሶ ዝናብ ሲዘንብብን እዚህ ጋር ነበር የምንተኛው። ቤቱ ፈርሶ ጣራው እያጠረ እየገባ ነው የሚሄደው፣ ወደ ታች እየገባ ቤቱ ግድግዳው ደህና ሆኖ ጣራው ወደ ታች ይገባልሻል። እንዲህ በእጅሽ ትነኪው ነበረ።
የእርሳቸው ጎረቤት የሆኑት ወይዘሮ ይፍቱ ካሳውንም በዚህች መኖሪያ ቤታቸው ውስጥ ተመሳሳይ የሆነ ያልተመቸ ኑሮን ሲገፉ መቆየታቸውን ይናገራሉ።
ቆርቆሮ ቤት ነው ያው ግርግዳ፣ በዚህም ፍሳሽ የዚህ ቤት ፎቅ ቤት ተሰርቶ ፍሳሹ ሲሄድብኝ መነሳት ሲያቅተኝ እያፈሰሰብኝ በዚያ እየሞላሁ ሰው እየለመንኩ አስወጥቼ ደፋው ነበር።
የእነኚህን እማወራዎችና ሌሎች ሁለት ጎረቤቶቻቸውን ጎጆ ለማቅናት የተነሳው የአዲስ አበባ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የተቋሙን ሰራተኞችና በጎ ፈቃደኛ ዜጎችን በማስተባበር 1.2 ሚሊዮን ብር ያህል በሆነ ወጪ እድሳት ያደረገላቸውን ቤቶች ለባለቤቶቹ አስረክቧል። የባለስልጣኑ ዋና ስራ አስኪያጅ አቶ መስፍን መንግስቱ ባለስልጣኑ ድጋፍ የሚሹ ዜጎችን ለመደገፍ በሚያደርገው እንቅስቃሴ በዚሁ ወረዳ የሚገኙ ዜጎችን ተደራሽ ማድረግ መቻሉንና በዚህም ሰራተኛውንም አመራሩንም ማሳተፍ የተቻለበት መሆኑን አስታውቀዋል።
እንደምታዩት አራቱ ቤቶች ከጀርባ አንድ ቤት አለ። ወደ 1.2 ሚሊዮን ፈጅተዋል። በዚህ ሂደት የኮንዶሚኒየም ቤት መክፈል አቅም ለሌላቸው አንድ ግለሰብም 118 ሺህ ብር ወጪ ተደርጎ ቅድመ ክፍያ ተከፍሎላቸዋል። አብዛኛው ሰራተኛው አመራሩ የተሳተፈበት ነው። እንዲሁም ባለድርሻ አካላት ተቋም የተለያዩ ባለድርሻ አካላትም የተሳተፉበት ስራ ነው። እንግዲህ በዚህ ፕሮግራም ተጠቃሚ የሆኑት የሁለቱም እምነት ተከታዮች ናቸው። ስለዚህ ሁለቱም በታላላቅ ፕሮግራም ውስጥ እና የእምነት ስርዓት ውስጥ በመሆናቸው ለዚህ አስፈላጊ የሆነውን ድጋፍ ለማድረግ ነው እንደ አሽከርካሪ ተሽከርካሪ ድጋፍ ቁጥጥር ባለስልጣን ጥረት እያደረግን ያለ ነው።
ባለስልጣኑ ወደ አዲስ መኖሪያ ቤታቸው ለገቡት ዜጎችም ለበዓል መዋያ የሚውል የምግብ ግብዓት ድጋፍ አበርክቷል። የድጋፉ ተጠቃሚዎችም ለተደረገላቸው ድጋፍ ሁሉ ምስጋናቸውን አቅርበዋል።
አሁንማ ተይኝ፣ ሁለተኛ ተፈጠርኩ፣ ሁለተኛ አደግኩ እስተምሞት ድረስ። አሁንማ ተመችቶኝ ያገኘዋትን ብሊት የሰጣችሁኝ ብሊት እያረኩኝ ለጥ ነው የምል። ጠጋ ልበሱ፣ እድሜ ይስጣችሁ። በጣም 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 ተደስቻለሁ እናቴ፣ እድሜ ይስጣችሁ። ተባረኩ፣ ብሩክ ሁኑ፣ ክፉም አይንካችሁ።
ድሀ እዚህ ጋር ወድቋል ብሎ ለፈለገን የገንዘብ ጌታም ለልጆቻቸው የሚያልፍ ያርግላቸው። ለሰጡኝ ቀና ላረጉልኝ።
በተያያዘም በወረዳው 500 ለሚሆኑ አቅመ ደካማ ዜጎች የማዕድ ማጋራት ተግባርም ተከናውኗል።